الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخواني في الله والأخوات جميعا، أحييكم بتحية الإسلام، سلام الله عليكم ورحمته وبركاته. وبالتالي أحمد الله جل وعلا على أن يسر لنا زيارة لإخواننا في جهة الجنوب في شاشمني أواسا ولايتا، ثم أرجعنا بأمن وأمان وبر وسلامة إليكم سالمين بإذن الله جل وعلا وغانمين. فأحمد الله جل وعلا أولا وآخرا وظاهرا وباطنا، ثم أشكركم أنتم كذلك على تواصلكم وتفقد الأحوال وإن كانت قليلة، ومن فهم فهم. ወንድሞቼ ባረከላሁ ፊኩም፣ አላህ ስብሓነሁ ወተዓላ አመሰግነዋለሁኝ። ስፍር ቁጥር የሌለው ምስጋና ለሱ የተገባው ይሁን። አላህ ስብሓነሁ ወተዓላ አግርቶልኝ ዚያራ ውጣ ብለን እሱ የጻፈውን ጊዜ ቆይተን መጣን። وحصل في هذه الزيارة خير كثير. فالزيارة فيها فوائد عظيمة، ويقول الله عز وجل: وجبت محبتي للمتزاورين فيا وللمتبادلين فيا وللمتحابين فيا. رواه الإمام مالك وأحمد وغيره، وصححه العلامة الألباني من حديث معاذ بن جبل رضي الله تعالى عنه. زيارة زيارة الأخ لأخيه وزيارة الأخ لإخوانه، وهكذا زيارة አንድ ሰው ሙስሊም የሆነ ሰው ወንድሙን ሲዘይር፣ ዘመድ ሲዘይር፣ ታማሚ ሲዘይር፣ ጎረቤት ሲዘይር ብዙ የሆኑ ትሩፋቶች ብዙ የሆኑ ፈዋኢዶች አሉት። የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ከነዚህ የዚያራ አይነቶች ኢንሻአላህ አውላ የሆነውን የዚያራ አይነት إن لم يكن أولاه فهو من أولاه ወፍቆን ወንድሞችን ዘይረናል። ለዚያራ ብዙ ፈዋኢዶች አሉት። ለዚህም ነው ሐዲስ ሙዓዝን ረዲየላሁ ተዓላ አንሁ የሰደርኩበት። ቃል አላሁ ዐዘ ወጀል እንደሰማችሁት ወጀበት መሐበቲ ልልሙተሓቢነ ፍየ፣ ለእኔ ብለው የሚዋደዱ ለሆኑ ሰዎች የኔ መሐባ የኔ ውዴታ ግዴታ ሆናለች ይላል። ወልልሙተጃሊሲነ ፊየ፣ ለእኔም ብለው የሚቀማመጡ ለሆኑ ሰዎች የኔ መሐባ ግዴታ ሆናለች ይላል። ወልልሙተባዚሊነ ፊየ፣ እንደዚሁም ደግሞ ለኔ ብለው የሚሰጣጡ የሚፈቃቀዱ አንደኛው የሌላኛውን ወንድሙን ሓሉን የሚጠይቅ ካለው ላይ የሚያካፍለው ካላቸው ላይ ለሚከፋፈሉ ለሆኑ ሰዎች የኔ መሐባዬ የኔ ውዴታ ግዴታ ሆናለች ይላል። ወላህ إنها لكرامة لمن اتصف بها وعمل بذلك። ትልቅ የሆነ ችሮታ፣ ትልቅ የሆነ ከራማ፣ ትልቅ የሆነ ስጦታ ነው በዚህ ሐዲስ ለሰራበት ሰው። ለአላህ ብለህ ስትዘያየር የአላህ ስብሓነሁ ወተዓላ ውዴታው ሙጀረድ ውዴታውን ማግኘት አይደለም፣ ውዴታ ዋጅብ ይሆናል። ዋጅብ አላህ ስብሓነሁ ወተዓላ ተፈضለን ከራሱ ዋጅብ የሆነው ነገር። እንደዚሁም ደግሞ ለሱ ብለህ ስትቀማመጥ ዲኑን ለመማር፣ ቁርአን ለመቅራት፣ ሐዲስ ለማዳመጥ የሆነ ፈሪዳ ሰላትን ሰግደህ ሌላን ፈሪዳ ስትጠብቅ ትልቅ የሆነ አጅር አለ። ለሱ ብለህ ነው የተቀመጥከው፣ የሱን ውዴታ ታገኛለህ፣ ግዴታ የሆነ ውዴታ። እንደዚሁም ደግሞ ሊላሂ ብለህ ስትሰጥ አላህ ስብሓነሁ ወተዓላ ውዴታውን ግዴታ አድርገዋል፣ ማንም ሳያስገድደው። ይህ ትልቅ የሆነ ጸጋ ነው። وهكذا يقول النبي صلى الله عليه وسلم كما روى إمام مسلم في صحيحه قال: المتحابين لجلالي أو بجلالي لهم منابر يوم القيامة، منابر من نور يوم القيامة يغبطهم الأنبياء والشهداء. سبحان الله። ለእኔ ብለው የተዋደዱ የሆኑ ሰዎች ይላል አላህ ስብሓነሁ ወተዓላ አላህ ዘንድ ሚንበር አላቸው፣ የሚቀማመጡበት የሆነ ከሌላው ሰው ከፍ ያለ የላቀ የሆነ መቀመጫ አላቸው። ያም መቀመጫ ደግሞ ከኑር ነው አለ፣ ከእንጨት አይደለም፣ ከኑር የሆነ መቀማመጫ ሚንበር አላቸው ይላል። ለእኔ ብለው የሚዋደዱ የሆኑ ሰዎች لهم منابر من نور። طيب هناك من يغبطهم የሚቀኑባቸው ሰዎች አሉ። በዚህ ባህሪ ይህንን ባህሪ የተላበሱ የሆኑ ሰዎች የሚቀኑባቸው ሰዎች አሉ። አላህ ያንን ሚንበር ሲለግሳቸው የግብጡሁሙል አንቢያ ነቢያቶች ይቀኑባቸዋል ይላል። ወሹሃዳ እንደዚሁም ደግሞ በአላህ ስብሓነሁ ወተዓላ መንገድ ላይ ሲታገሉ ህይወታቸው ያለፉ የሆኑ ሹሃዳዎች እነዛ ታጋዮችም እንደዚሁ በእነሱ ይቀናሉ ይላል። ያኒ ወላህ ኢነሃ መንቀባ ትልቅ የሆነ ቦታ ትልቅ የሆነ ደረጃ ነው። ለአላህ ስብሓነሁ ወተዓላ ብሎ መዋደድ፣ ለሱ ብሎ መዘር፣ ለሱ ብሎ መቀማመጥ፣ ለሱ ብሎ መሰጣጣት ትልቅ የሆነ ደረጃ ነው። ويقول النبي صلى الله عليه وسلم فيما روى الشيخان في صحيحيهما من حديث أنس بن مالك رضي الله تعالى عنه أن النبي صلى الله عليه وسلم قال: أن الذي يكون المرء الذي في المحبة لا يحب ثلاث من كن فيه، ثلاث من كن فيه وجد بهن حلاوة الإيمان። ሶስት ነገራቶች ያሉበት ሰው እሱ ላይ የተገኘበት ሰው ይላሉ ወጀደ ፊህን ሐላወተ ልኢማን የኢማንን ጥፍጥናን ያገኛል አሉ።
لا يحب المرء إلا لله፣ አንድ ሰው ወንድሙን አይወደውም ኢላ ለአላህ ስብሓነሁ ወተዓላ ብሎ የወደደው እንጂ። በዚህን ሰዓት የኢማንን የእምነትን ጥፍጥናን ያገኛል አሉ። ወአን የኩነ አላሁ ወረሱሉሁ አሐቡ ኢለይህ ሚማ ሲዋሁማ፣ መልእክተኛውን አላህና መልእክተኛው ከማንም በላይ እሱ ዘንድ የተወደዱ ሲሆኑ፣ ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ፣ አንድ ሰው ወንድሙን አይወደውም ኢላ ሊላህ ብሎ የወደደው እንደሆነ፣ ወአን የክረህ አን የዑደ ፊል ኩፍር ባዕደ አን አንቀደሁ አላህ ከማ የክረሁ አን ዩልቃ ፊ ናር። እንደዚሁም ደግሞ ሶስተኛው ነጥብ ምንድነው ከተባለ አንድ ሰው አላህ ስብሓነሁ ወተዓላ ከእሳት ነፃ ካደረገው በኋላ ወደ ኩፍር መሄድን መጥላቱ ነው። ልክ እሳት ላይ እንደሚወረወር እሳት ላይ ከመወርወር መወርወርን እንደሚጠላው እሳት ላይ መጥላትን እንደሚጠላው ሁላ ኩፍርንም የጠላ እንደሆነ እሱም እንደዚሁ የእምነትን የኢማንን ጥፍጥናን ተለግሷል፣ ተሰጥቷል ይላሉ የአላህ መልእክተኛ። እናም ኢኽዋኒ ፊላህ ዚያራ ፊላህ የአላህ ስብሓነሁ ወተዓላን ውዴታን ያስገኛል። قال الله عز وجل في الحديث القدسي وجبت محبتي إذا أحب المرء أخاه لله قال نادى مناد في السماء ተጣሪ ይጣራል። አንድ ሰው ወንድሙን ሊላህ ብሎ የወደደው እንደሆነ ተጣሪ ከሰማይ ይጣራል። أن طاب ممشاك أن طبت وطاب ممشاك وتبوأت من الجنة منزلا። طبت وطاب ممشاك አንድ ሰው ወንድሙን ወዶት የዘየረው እንደሆነ إذا أحب المرء أخاه أو عاد مريضا كما قال النبي صلى الله عليه وسلم نادى مناد في السماء طبت وطاب ممشاك በእርግጥም ምርጥ ሆነሃል፣ እንደዚሁም ደግሞ መሄጃህም ምርጥ ሆኗል። ወተበወእተ ምን አልጀነት መንዚላ ጀነት ላይ መኖሪያ ተዘጋጅቶልሃል። በል በዚህ ስራ ጀነት ላይ መኖሪያ ተዘጋጅቶልሃል። በል በስራ ሁላ ጀነትን አዘጋጅተሃል፣ ጀነት ላይ ቤትን አዘጋጅተሃል መኖሪያን ብሎ ይላል አላህ ስብሓነሁ ወተዓላ። ወሀከዛ فيما روى مسلم في صحيحه من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال زار رجل أخا له في قرية عند ሰው ሌላኛው ወንድሙን የሆነ ቦታ ላይ ለዚያራ ሄዳሉ። ከዛስ ምን አጋጠመው? ፈአርሰደ አላሁ ፊ መድረጀቲሂ መለካ፣ አላህ ስብሓነሁ ወተዓላ የሚሄድበት መንገድ ላይ መላይካ እንዲጠብቀው አደረገ። የመላይካ በመላይካ ገጽታ አይደለም፣ በሰው ልጆች ገጽታ መጣና መንገድ ላይ ቃለ አይነ ቱሪድ፣ የት መሄድ የምትፈልገው ነው? የት ነው የምትፈልገው? ቃለ አኹን ሊ ፊ ሀዚሂ ልቀርያ፣ አንድ ወንድም አለኝ እዚች መንደር ላይ ለዚያራ መጥቼ ነው አለ። ቃለ ፈሀል ለከ ሚን ኒዕመትን ተሩቡሁ ዐለይክ፣ ያኒ ከሱ የምትፈልገው ጥቅም አለ ወይ? ከሱ የምትፈልገው ነጥብ አለ ወይ? ከሱ የምትፈልገው ነገር አለ ወይ ብሎ አለ። እያወቀ ነው የሚያጣራው። ከአላህ ስብሓነሁ ወተዓላ የተላከ መላይካ ነው። ቃለ ረጁል ሰውየው ምን አለ? ቃለ ላ ወላህ ኢላ አኒ አሕበብቱሁ ፊላህ፣ ነገር ግን እኔ ለአላህ ስብሓነሁ ወተዓላ ብዬ ነው የወደድኩት። በእኔና በሱ መካከል ሌላ ጥቅም የለም። በሁለታችን መካከል ያለው ጥቅም የአላህ ውዴታ ነው።
ለዛ ብዬ ነው ምዘይረው አለ። ቃለ ፈኢኒ ረሱሉላህ ኢለይክ፣ እኔ ወደ አንተ አላህ የላከኝ የሆንኩ መልእክተኛ ነኝ አለ። ቀድ አሐበከ አላህ ከማ አሕበብተሁ ፊላህ፣ አላህ ስብሓነሁ ወተዓላ ወዶሃል ሊላሂ ብለህ እሱን እንደወደድከው። ተመልከቱ። امتثالا هذا الحديث وما في بابه توجهنا إلى إخوان لنا أحبة أحببناهم في الله وأحبونا في الله أكثر، وهكذا نحسبهم فالخالق حسيبهم። ይህንን ሐዲስና መሰል የሆኑ ሐዲሶችን በመያዝ ለአላህ ስብሓነሁ ወተዓላ ብለን የምንወዳቸው ወደሆንን ሙስሊምና አህለ ሱና የሆኑ ወንድሞቻችንን ዚያራ እንዳቀናን ታውቃላችሁ። የዛሬ አንድ ወር ከ3 ሳምንት ገደማ እቅዳችን ይሄ አልነበረም። እቅዳችን ተቅሪበን 6 ወይም ደግሞ 7 ቦታ ላይ ወንድሞችን ለመዘየር ነበረ። አንዳንድ ቦታ ላይ አብዛኞቹ ቦታዎች ላይ ለአንዳንድ ሳምንት ብቻ ነበር ቃል የገባሁላቸው። ከፊሎችን ደግሞ 3 ቀን 4 ቀን፣ በተለይ መስጂድ የሌለበት አካባቢ ከሆነ ጫና እንዳንፈጥርባቸው የጀመሩትንም ፕሮግራም እንዳይስተጓጓል 3 እና 4 ቀን፣ ከዛ ውጭ ያለውን ለሳምንት ነበር ቃል የተገባባ ነው። ከእናንተም ጋር እንደዚሁ የተነጋገርነው በዛው ነበረ። ላከን የሰው ልጆች ያስባሉ፣ የሚያሟላው አላህ Subhanahu Wa Ta'ala። ወማ ተሻኡነ ኢላ አን የሻ አላህ። እናንተ ያሰባችሁት የነየታችሁት ያቀዳችሁት ያለማችሁት አይሆንም ኢላ አላህ Subhanahu Wa Ta'ala እሱ ያለው ቢሆን እንጂ። ያሰብነው ብዙ ነበር። ኢንሻአላህ ብዙ አጅር የተጻፈበትን የሆነ ስራን ሰርተናል ብለን እናስባለን። ፈላህ የተቀበል። ከዚህ ወጥተን ያቀናነው ወደ ሻሸመኔ ነበረ። ቃላችንም ቅድም እንዳልኳችሁ ለአንድ ሳምንት ላገይር። ለዚህም ብዬ አጫጭር ሪሳላዎች ነበር ያዝኩት። ከዚሁ አቅጄ ከ6 ቀንና ከ7 ቀን አያልፉም ብዬ እቅድ በመያዝ ነበር የተጓዝኩት። እነሱም ያዘጋጁትን ሳይሆን ራሴ ያዘጋጀሁትን ነበር ቢማዕና ይዣቸው የሄድኩ ሪሳላዎችን ለማንበብ ያኔ ያቀድኩት ያንኑ ጀመርኩኝ። ነገር ግን የሰው ብዛት ጥራቱም ትጋቱም ሪሳላዋን ጎተታት። መጣጥ ታሪፉን መጣጥ የሚጓተት የሆነ ፕላስቲክ ጫፍና ጫፉ ተይዛ ሪሳላዎቹ በሙሉ ተጎተቱ። لا بد أن يكون شرح يعني ማብራሪያው የግድ ብዙ እንዲሆነ ተፈለገ። ምክንያቱም ሱና ተሽዊህ የተደረገበት አካባቢ ነበር። አህለ ሱና ከተባለ ምድር ላይ ሱኒ የለም ኢላ ኢኽዋኒ ቢሆን እንጂ፣ ሐዲስ የለም ኢላ ያ ዘፋኝ ማን ነው? ኦሮሚያው ዘፋኝ ራያ خلاص ንጉስ የሆነበት ቦታ ነው። ሐታ አላ ሙስተዋ ምን ቢድዕህም ከቢድዓቸው የተነሳ አዛን አልአወል የሚከፍቱት ራያን ነው። ወላህ ካለው ረኒን የሙዚቃው መሳሪያ ሰውየው ምን እንደሚል ሁላ አይሰማህም። አዛን አልአወል እስከ አዛን الثاني ከመጀመሪያው አዛን እስከ ሁለተኛው አዛን ድረስ የሚከፍቱት ያንን እሱን የነካ ከወንዶች በስተፊት ወንዶች ሴቶች ይገሉታል። እሱን የተናገረ ረሱል ሰለላሁ ዐለይሂ ወሰለም ብትሳደብ ይሻላል፣ ያንን ቢሰሙ ብታሰማቸው ይቀላቸዋል፣ ይሄን እሱን ከምትናገር።
የአህል ሱና ኢማማቸው እነሱ ዘንድ ይሄ ነው። እንዲህ አይነት ቦታ ነበር ያረፍነው። ወንድሞች በዙ፣ በየቀኑ ይጨምራሉ ይጨምራሉ። ከሻሸመኔ ባሻገር እዛው ደግሞ ኩያራ የሚባል ቦታ አለ። ደርሶቻቸውን አቆሙ። ከሰላት አልፈጅር በኋላ ይመጣሉ። አዝካራቸውን መንገድ ላይ ማ አድሪ ምን ላይ ተጭኖ እንደሚመጡ አታውቅም። ብዛታቸው ላይ አዕለም ቢህ ኢለላህ በጣም ብዙ ናቸው። እስከ 3 ሰዓት ተኩል ከፈጅር በኋላ ደርስ መሰጣቸው እስከ 3 ሰዓት ተኩል ሚያንቀላፋ የለ ሚያስፈቅድ የለ ኢላ ህፃናቶች አሉ። ለመድረሳ ከ2 ሰዓት በኋላ 2:30 አካባቢ መድረሳ ያላቸው ህፃናቶች አሉ፣ ቁርአን የሚቀሩ እነሱ ናቸው አስፈቅደው የሚወጡ እዛው የሻሸመኔ። አማ ሩቅ የሆኑት ጨርቄን የለ ማቄን ጠቅልለው መጡ። መማር ሆነ ስራቸው። መለየት እስኪ ከብደን ድረስ ቀኑ ደረሰ። ሪሳላው አላለቀችም። እኔ ጎርራለሁ፣ እሄዳለሁ። ጨምር እንዳይሉኝ ስለሰጋው እሄዳለሁ። ቀኔ ደርሷል። ቀኔ ሲደርስ እንዴት ብዬ ልሄድ? ሰው እየበዛ ነው የሚሄደው በየቀኑ። ሱብሃንአላህ። ሌላው ደግሞ ደርሱን እንዲጓተትም ያደረገው ምንድነው? ደርሱ በሁለት ቋንቋ ነው የሚሰጥ። በተለይ በይነል መግሪብ ወልኢሻ፣ ሌላው ላ በይነል መግሪብ ወልኢሻ የሚሰጠው በአማርኛና በኦሮምኛ። እኔ ማስተማር ያለብኝን አስተምራለሁ። 40 ደቂቃ፣ 30፣ 45፣ 50 ደቂቃ አስተምራለሁ። ወንድሞች ቆመው ያብራራሉ። 20 ደቂቃ፣ 25 ደቂቃ፣ አንዳንዴም ግማሽ ሰዓት። ደርሱን እንሰጥ የነበረው ሁሉንም ወቅት بعد الفجر፣ بعد الظهر፣ بعد العصر፣ بعد المغرب። አንዳንድ ወንድሞች እንደዚሁ በምንሄድበት አቅጣጫ በሙሉ ኪታብ ይዘው ይቀራል። ኪታብ ተውሂድ ልንጨርሰው ይመስለኛል፣ ትንሽ ነው የቀረው። በግምት ኪታብ ተውሂድ ምን ያህል እንደቀረን አላወኩም። መንገድ ላይ፣ ባጃጅ ላይ፣ መኪና ላይ ያኒ እንዴት አድርገን ጥለናቸው እንምጣ? ወላሂ አይንህ ሳይሆን ልብህ ያለቅሳል። ሚዘይራቸው ትንሽ ነው። ከዘየሯቸውም ለአንድ ቀን ለሁለት ቀን። ሴቶች ልጆች አለቀሱብኝ አይሉ። ሶስት አራት ልጆቻቸውን ተሸክመው ይዘው የሚችሉትን ይዘው ማይችሉትን እየጎተቱ ሒጃባቸውን ሁላ እየጎተቱ መንገድ ላይ እያለቀሱባቸው ይመጣሉ ሊማሩ። ሱብሃንአላህ። አላህ ስብሓነሁ ወተዓላ ይህን ሳፊ የሆነን ዲን ልባቸው ላይ መሐባውን ለቆባቸው። ከዛ በኋላ እንዳልኳቸው ቀኑ ተራዘመ። ከ14 እስከ 15 ቀን ቆየው እዛ ድረስ። መጨረሻውን ሀርወላ ነው ማለት ትችላላችሁ፣ ሩጫ። ሴቶቻቸው አንድ ወይም ደግሞ ሁለት ሪሳላ ነው የተማሩት ተቅሪበን። ወንዶቹ አንድ ሪሳላ እንደዚሁም ደግሞ ኢምላ አስተማርኳቸው። አልሐምዱሊላህ ቢፈድልላህ ብዙሃኑ መጻፍ ጀመሩ። በዚህ አይነት መልኩ እንባ እያነቡ ተለየኋቸውና ወደ ሰረሳ በፊት ወደ ሁለት ጊዜ ወይም ሶስት ጊዜ ተቅሪበን ካልተሳሳትኩ ሁለት ጊዜ ወደ ሐዋሳ ሄደናል። እዛ መድረሳ አላቸው፣ ነሳኢህ፣ ሙሐደራ፣ ተውጂህ። ከዛ የዘለለ ቆይታ አላረግንም። ከዛ በኋላ ወደ ወላይታ ሲሄድ እንደወረድኩኝ ይመስለኛል አቡ እስማዒል ደወለልኝ። ሰውን ስመለከተው አፈሩ አገሩ ከማ ቃለ ደማሚኒ ፈለማ ነዘልቱ اليمن ፈለማ ነዘልቱ اليمن ወጀድቱ ፈረአይቱ ወጅሂ ሐሰና አቅበሑ መን ፊ በለድን ወአጅመሉ መን ፊሃ አና ብሎ ነበር። የመን በሄድኩ ጊዜ ያኔ መጥፎ ሰዎችን አየሁኝ።
ሰዎቹ በሙሉ መጥፎች ናቸው። ከሰዎቹ በሙሉ ቆንጆውን ራሴን አድርጌ ተመለከትኩኛል። ከሁሉም ሰው ቆንጆ እኔ ነኝ። የመኔዎች የሚወጣላቸው አይደለም፣ የታወቁ ናቸው በቆንጅና። የሆነ ሰውዬ ሰማውና ምን አለ? ማዛ ቁልት ያ ዳማሚን አለ። ፈራና ምን አለ? ፈለማ ነዘልቱ ልየመነ ፈወጀድቱ ወጅሂ ኸሽነ፣ የኔ ፊት አጸያፊ ከርዳዳ ፊት ሆኖ አየሁታል። أجمل من في بلد وأقبح من فيها أنا። ሰዎቹ በሙሉ ምንድን ናቸው? ቆንጆዎች ናቸው። እኔ ስቀር እኔ ነኝ አጸያፊ ብሎ ገለበጠው። ስጋት ይዞት ማለት ነው። ምንድነው ያልከው ብሎ ሲያስፈራራው። المهم وأنا تمثلت بذاك البيت فلما رأيت سودو فوجدت وجوه عليها غبرة ترهقها القترة أولئك هم الكفرة الفجرة። ጴንጤዎች ሴቶቻቸው أعوذ بالله من الشيطان الرجيم ልብስ ለብሰዋል እንዳትል አልለበሱም፣ አልለበሱም እንዳትል አካላቸው ላይ የሆነ ነገር አለ። نعوذ بالله نعوذ بالله። አልሙሂም እንደወረድኩኝ ደወለልኝና ጥላህን ሄድክ ብሎ ወቀሳ ሲያቀርብ ይህንን አገር እንዳየሁት ከሆነ ከ3 ቀን በላይ መቀመጥ አይመስለኝም። ኢንሻአላህ 3 ቀን ነሲሃ ሰጣቸዋለሁኝ። ሪሳላም ለመጀመር ፈቃደኛ አይደለሁም። ኢንሻአላህ እመጣለሁ አልኩት። አላሁ አለም። እሱ ደግሞ ታውቁታላችሁ፣ ያኔ ልክ እንደ አቡበከር ረዲየላሁ ተዓላ አንሁ ብሻራን ለማድረስ ይሯሯጣል። አደረሰላችሁ መሰለኝ። ሁሉም ልቡ ቆመ ይመጣል ብለው። አልሙሂም ስንሄድ ምን የሚያክል መስጂድ ውስጥ ነው የተቀበሉን። اللهم بارك ስፋቱ وليس لأهل السنة منه إلا الصلاة። አህለ ሱናዎች እዛ መስጂድ ላይ ከመስገድ ውጭ ሌላ ድርሻ የላቸው። حتى على مستوى بين المغرب والعشاء ካልሆነ በስተቀር ቁርአንን መቅራት አይችሉም። ልጆቻቸውን ከአስር በኋላ የሚያስተምሩት በረንዳ ላይ፣ ጭራሽ በአሁኑ እችን ሰሞን በረንዳም ላይ ማስፈራራት ጀምረዋል። እኽዋኖች ኹዋኖች እኔማ ያልኳቸው እስቲ እንጂልን ይዛችሁ ገብታችሁ ተማሩ፣ የሚያስወጧቸው አይመስለኝም ነው ያልኳቸው። ሰሒህ የሚያስወጧቸው አይመስልም። እንጂል ይዘው ገብተው ቢማሩ ንጽጽር ብለው ማለት ነው፣ ትክክለኛ ነው ሳይሆን ንጽጽር ብለው ገብተው ቢማሩ አያስወጧቸው። ቁርአን ተፍሲር ብለህ ጀመር፣ የቀበሌ ታጣቂ አይቀርም ይዘዋቸው ይመጣል። አንድ ወንድማችን ምን አለ፣ እዛ የሆነ መቅበራ አለ፣ የሙስሊሞች መቅበራ አለ። እዛ መቅበራ ላይ ኩፋሮቹ ገብተው ቤት ሰርተውበታል። ወላህ መቅበራው ላይ መቅበራው መሬቱ ተወስዶ አላሁ አለም ቀብሩ ላይ ይሆን ክፍት መሬት ላይ ይሆን አላውቅም። መጅሙዓ በርከት ያሉ ቤቶች ተሰርቶበታል መቅበሪያው ላይ። አህለ ሱናዎች ገብተው እዛ ቦታ ላይ ደርስ ቢከፍቱ ያኔ ታጣቂ የተባለ ነገር የሚቀር አይመስለኝም። ታጣቂ ይመጣል። ካፊሮች ግን ገብተው ቤት ሰርተውበታል። ድንበር ጥሰው ገብተው አንድ ሰው ይናገራቸው። ያ አላህ ምን አይነት ፈተና ላይ ነው ያሉት እዛ ሀገር ያሉ ሰዎች። አልሙሂም እዛ ደረሰን። የመጀመሪያ ቀን ያው ነሲሐ ተባለ። ከዛ ያው ቃል የገባህልን ሳምንት ነበረ። ሳትጎልብን ቶሎ ቶሎ ሪሳላ ጀመርልናል። መድረሳ አለቻቸው። ሁለት ክፍል ነበር እንዳለ አንደኛውን ደርምሰውት አሁን አስፍተውታል። የዛን ዕለት እንደምንም ብለው ተቀመጡ። ሳረሳ በፊት የእንትኖችን የሻሸመኔዎችን መንቀባ ኢክራማቸው ይሄ ነው ብዬ አልነግራቸው። ጀዛሁም አላሁ ኸይር። ሌት ተቀን ቤቱ ያረፍኩበት የሆነው ልጅ 14 ቀን አው 15 ቀን ስራ አልወጣም፣ አቆመ፣ ስራ ቆመ። ኧረ በአላህ ብለው ብለው አንተ እዚህ አመት ከቆየ አመት አልወጣም አለኝ ስራ። ህፃን ልጅ አለው 12 አመቱ ነው፣ ሄዶ ይሰራል። ሱብሃንአላህ።
እና ሲሄድ ደግሞ ከኔ ጋር 9 ሆነው ነው የሄዱት። በሩፍቃቲ ለብቻ አትሄድም ብለው እኛም ወንድሞቻችን እንዘይራለን ብለው ሄዱ። እዛው ዘይረውን ሙሐደራ አድርገው ጀዛሁሙላሁ ኸይረን ተመለሱ። ከዛ እኔ ደርስ ጀመርኩኝ ጠዋትና ማታ። ምክንያቱም ክፍሉ መድረሳው ሊበቃ አልቻለም፣ ሞላ። በየቀኑ አዋሞች ይመጣሉ። ተሽዊሽ ሲደረጉ የነበሩት እስቲ እንመልከት ብለው ይመጣሉ። ከዛ በኋላ እነሱም ጓደኞቻቸውን ይዘው ይመጣሉ። ያዕኒ ጠበበ። ከዛ ውጭ እንዳይቀመጡ ዝናብ ይበዛል፣ አይመችም ደግሞ ውጭ ከበር ውጭ ለመቀመጥ። ከፊሎቹ ቆመው ውጭ ቆመው ያዳምጣሉ። የዛን የግራ ሲጋባቸው ለሁለት ከፈሉት፣ ጠዋትና ማታ። የጠዋቱም ሞላ፣ የማታውም ሞላ። ሱብሃንአላህ ኢቅባል ዐጂብ። ጣውላው እዚህ ስንት ሞባይል ነው ያለው? 3 ወይስ 4? ሁለት እዚህ ሁለት ታች ካል አላውቅም። እዛ ሞልቶ ይደራረባል እንደዚህ። ወላሂ ጣውላው ሞልቶ ይደራረባል እንደዚህ። የጠዋቱም ክፍለ ጊዜ ሞላ፣ የማታውም ሞላ። ምን ያድርጉ? እዛ ያለው የዳዕዋ አስተናባሪ ወንድማችን አቡ አነስ ሚፍታህ እብን ኢብራሂም ፈተሐ አላሁ ዐለይህ ወዐላ አኺህ አቢ ሹዐይብ ቆመና ምን አለ? ወንድሞች ኧረ በአላህ ይዘናቸዋል እንዳትሰርቁ አለ። የጠዋቶቹ መልሳችሁ ማታ ለማታ ተግቡ፣ የማታዎቹም ለጠዋት መግባት አይቻልም አደራ። አልሙሂም አደራውን የሞላው ሞላ፣ የሰረቀም ሰረቀ፣ ሞላ። ከእንደገና ምን ያድርጉ? ወዴት ይሄዱ? በዚህ አይነት ጭንቅንቅ ባለ ሁኔታ ጠዋትና ማታ ተማሩ። የጠዋቶችም ሪሳላ ጨርሰው ሌላ ሪሳላ ተጀመረ። የማታዎችም ጨርሰው ሌላ ተጀመረ። ሴቶቻቸውም እንደዚሁ። ሴቶቹ ተቁሉ ዐጀባ ያላቸው ብዛት በጣም ብዙ ናቸው አሉ። ያላቸው ትጋት ይሄ ነው ብዬ አልነግራችሁ። 3 ሪሳላ ነው የያዘው። ሴቶቹ 3 ሪሳላ ያዙ። በዝናብ በጭቃ እየታገሉ የዛ አገር ጭቃ አላህ አያሳያችሁ፣ ላ ፊ ዱንያ ወላ ፊ ልአኺራ። አልሙሂም መላቀቅ አልተቻለም፣ መላቀቅ አልተቻለም። ሹብሃት የነበራቸው ጥያቄ ይጠይቃሉ፣ ሲመለስላቸው ኋላ ላይ ይመጣሉ። እኔ ነበር የጠየቅኩት እንዲህ እንዲህ ብለውን ሞልተውን እንዲህ ብለውን እንዲህ ብለውን። ከዛ በኋላ 3 4 ጓደኞቹን ይዞ ይመጣል። ነሻጥ ምን ብዬ ልንገራችሁ? የሚማሩት ባዕድ ሰላት አልፈጅር ደርስ ይጀመራል። አዝካር የምናረገው መንገድ ላይ ነው፣ መዋሰላት ላይ መጓጓዣ ላይ ነው አዝካር የምታረገው፣ አዝካር ሰላህ ወአዝካር ሰባህ። ከዛ በኋላ ደርስ ይጀመራል። ደርስ ያልቃል። ከዛ በኋላ ኸጥ አንድ ሰዓት ከአንድ ሰዓት በላይ ቁጭ ብዬ እጄ እስኪዝል ድረስ መጽፈው ለዚህ ጽፌ ሰጠዋለሁኝ። ይሄኛውን እስከ መጨረስ ድረስ ጨርሶ አምጥቶ ከስር ይከታል። ሳላውቀው ከእንደገና ይጽፋል። ያ አላህ፣ አላህ ይጨምርላቸው። አላህ ያላቸው ነሻጥ ይህ ነው ብዬ አልነግራችሁ። ፊታቸው ላይ ያለው ነጸብራቅ ኑር አላ ኑር። ከ3 ቀን በላይ አልቆይም ያልኩት ወላህ 3 ዓመት እነሱ ጋር ብትቀመጥ አይሰለችህ? አትሰለቻቸው። እንዴት ብለህ ትሰለቻለህ? ዲናቸውን ለማወቅ ህፃናቶቹ፣ ሴቶቻቸው፣ ወንዶቹ፣ ትልቅ ትንሹ ሁሌ ትግል ነው። ኸጥ የሚማሩት ህፃናቶች መድረሳ ላይ ያስተምራቸዋል። ወንዶቹ ጧት ሲበዛብኝ ለሁለት ከፍየው የማታውን ማታ ጧቱን ጧት፣ ሴቶቹ ለራሳቸው በልጆቻቸው አማካይነት፣ በባሎቻቸው አማካይነት፣ በወንድሞቻቸው አማካይነት ይልካል።
اللهم بارك على إتقان። መቼም ዲፕሎም ዲግሪ የለንም እንጂ ያሰጣቸው حتى على مستوى ህፃናቶች ያኔ ጠዋት ከፈጅር በኋላ እንጀምራለን። 3:30 ላይ፣ አንዳንዴ 3 ሰዓት፣ አንዳንዴ ከዛ ያነሰ ሰዓት ከጨረስኩኝ የጻፉትን በትክክል አላየሁትም፣ ዝም ብዬ ፈርሜ ሌላ መጻፍ ነው ማለት ነው። እጥቃን ቢያደርግም ባያደርግም ከ3 ሰዓት ተኩል እስከ 4 ሰዓት ቁርስ ይበላል። ከ4 ሰዓት እስከ ዙሁር ድረስ ህፃናቶች መድረሳ፣ እዛ ደርስ ያስኩላቸው፣ ኸጥ ያስኩላቸው፣ ቁርአን ይማራሉ። ቁርአን አስተማሪ ያላቸው፣ የመድረሳ ትምህርት አላቸው። አኽላቃቸው والله إنهم يغبطون أنا ما رأيت من الأولاد مثلهم وأولاد أصحاب أدامة የአዳማ መድረሳ ተማሪዎች ህፃናቶችና የወላይታ መድረሳ ተማሪዎች ما رأيت مثلهم لا في اليمن ولا هنا لا ደማጅ በለው ወላ ሌሎች መራክዞች በለው ወላ እዚህ ما رأيت مثلهم። ሕፍዛቸው በተለይ በተለይ ወላይታዎቹ ሕፍዛቸው عجيب يعني ረጅም ግጥሞችን ሰጥቻቸው أركان الصلاة፣ أركان الإيمان፣ شروط الصلاة፣ نواقض الوضوء የመሳሰሉትን 3 ጊዜ 4 ጊዜ አስብላቸዋል፣ አስቀራቸዋለሁ። ከዛ በኋላ ተነስታችሁ ኸላስ አንድ ሰው ያንብብ ብለዋለሁኝ። ሄዶ ጀርባውን ሰጥቶ ነው የሚያነበው። ለሰሌዳው ጀርባውን ሰጥቶ በፈለግኩ ሰዓት እጠይቃችሁ ፈተናቸዋለሁኝ ይሉኝ። ለምን ከመሃል አልጀምርም ይጨርሰዋል። ሱብሃንአላህ። እና እንዲህ አይነቱን ኸልቅ ጥሎ መውጣቱ እጅግ በጣም አስቸጋሪ ነበር። በተደጋጋሚ ዚያራ ያስፈልጋቸው። የዛሬ ሳምንት አካባቢ ነበር የመጨረሻ ቀጠሮዬ። ልመጣ ስነሳ ያው ወንድማችን አቡ ሹዐይብ መፍታህ ብን በድር እዚህ ስለነበር አማላጅ ይዞ እዚህ ያሉ መሳኢሎችን አይ መስኡሎችን አሸነፈ። ለአንድ ሳምንት ኃይል አስጨመረ። ያችም ተጨመረች። እነሱ የሚጨምርባቸው ያኔ ንህማን እንጂ ፍላጎትን እንጂ ሌላ ነገር የለም። ቀኑ በጨመረ ቁጥር ይጨምርባቸዋል ፍላጎት። መንሁማን ላ ይሽበዓን መንሁሙን ፊል ዕልም ወመንሁሙን ፊ ዱንያ ከማ ዩርዋ አን ነቢይ ሰለላሁ ዐለይሂ ወሰለም። ሁለት አካሎች አይጠግቡም አሉ ረሱል ሰለላሁ ዐለይሂ ወሰለም። ዕልምን ሰብሳቢ የሆነ አካል፣ እውቀትን የሚሰበስብ አካልና ዱንያን የሚሰበስብ አካል አይጠግብም ይላሉ የአላህ መልእክተኛ። እንደነገርኳችሁ ከዙሁር በኋላ ምሳ ይበላል። ትንሽ ሰዓት ካለችኝ ለማረፍ ሞክራለሁ፣ ካሳረፉ ማለት ነው። ይፈራረቁብሃል። ይሄ ደብተሩን ይዞ ይመጣል፣ ጻፈልኝ ይላል። ይሄ አርምልኝ ይላል። ይሄ የሆነች ነገር አስተምረኝ ይላል። ማረፍ ከቻልክ ከዙሁር በኋላ ትንሽ ታርፋል። ከአሰር በኋላ ኢላ ቁርብ አልመግሪብ የሴቶች ደርስ፣ ከመግሪብ እስከ ዒሻ የወንዶች ደርስ፣ ከዒሻ በኋላ ኸጥ፣ ከዛ በኋላ ሌላ ደርስ እስከ 5:30። ይህንን የምታረጉ ከሆነ እኔ ከእናንተ ጋር ነኝ። አማ ጠዋት ፈጅር ሰግዳችሁ ጥላችሁኝ ትሄዳላችሁ። ቀብለል መግሪብ የት ነው ያለኸው? ይህ ከሆነ መጠቀም የሚችሉ ሰዎች ዘንድ እሄዳለሁ። ይህን ልታውቅ ይገባችኋል። መጠቀም ትፈልጋላችሁ? ሃኩም አማመኩም፣ ያው ፊት ለፊታችሁ ነኝ፣ ተጠቀሙ። ወላህ የምሬን ነው የምላችሁ።
መጠቀም ትፈልጋላችሁ? ተጠቀሙ። ሸይኽ ልእስላም ነው ሆይ ማነህ አንተ? ሸይጣን ሊጥልብህ ይችላል። ያለኝን አካፍላለሁ። ما أنا إلا كهمزة وصل። تعرفون همزة وصل? همزة وصل መዳረሻ ናት። የመጀመሪያው አሊፍ ታውቋታላችሁ? መዳረሻ ወዴት? ሌላውን ዋናውን ቃል ለማንበቢያ መዳረሻ ናት። እኔ እንደዛ ነኝ፣ ዓሊም ነኝ እያልኩ ሳይሆን ፍላጎታችሁ በጣም በዝቶ ነበረ። የታለ የታለ ምነው ከዳን እያላችሁ ነበር። የምትጠቀሙ ከሆነ ምችለውን አስጠቅማችኋለሁ። እንደሰማችሁት ነው። ያ ካልሆነ ከጠዋት አንስቼ እስከ ዐስር ድረስ ወይም እስከ መግሪብ ድረስ ማሳለፈው ጊዜ የሚጠቀሙ ወንድሞች ዘንድ ሄዳለሁኝ። የመጣሁት ለዚህ ነው። ወላህ ለሌላ ነገር አይደለም። ለዱንያ ፍለጋ ወላ የቤተሰቦቼ ዚያራ አስጨንቆኝ አይደለም የመጣሁት። ያስጨነቀኝ ወንድሞቼ ይጠቀሙ ባለኝ እውቀት፣ ይህንን ነው ፍለጋ የመጣሁት። አልሐምዱሊላህ አሁን መግቢያ መውጫ አውቄያለሁ። እምቢ ካላችሁ መሾለክ ነው። ሙሐመድን አልጠብቅም ወላ ረሕመቱን አልፈራም። አልሐምዱሊላህ ረኢሱም ወርዷል። አደውለ አልጀዲዳ ሰይጠራዋ ሳይሰፋ በፊት ማምለጥ ነው። አልሙሂም ይህንን ይመስላል። ወቀድ ሸቀ አለይና ሰፈር ተዕብና ሱዳዕ ችዬ ማወራለሁ አላልኩም ነበር። ነገር ግን የእናንተን ፍላጎት የእናንተን ፊት የሚመለከት ሐታ መሸቃው ተዓቡ በሙሉ ይጠፋል። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም السفر قطعة من العذاب يمنع أحدكم طعامه وشرابه ونومه። ሰፈር ብሎ ማለት ከቅጣት ቁራጭ የሆነ አካል ነው አሉ። ከእናንተ አንደኛቸውን አይ ጉዞ ያለውን ሰው ጉዞ ላይ ያለን ሰው ምግቡን ይከለክለዋል፣ መጠጡን ይከለክለዋል፣ እንቅልፉን ይከለክለዋል፣ ያደክመዋል አሉ። ነገር ግን ሱብሓነላህ ሙሉ በሙሉ ጠፋ ባልልም በአብዛኛው ጠፍተዋልና أخيرا أقول شكر الله لإخواني الذين زرناهم تعاونهم وضيافتهم وكرمهم። አላህ ስብሓነሁ ወተዓላ ይቀበላቸው ወንድሞቻችን፣ አዋሳዎችም ሆኑ ሻሸመኔዎች፣ እነሱን ቅድም ጠቅሻቸዋለሁ ከረማቸውን። ወላህ ቢለኸስ ወላይታዎች ያዕኒ ምግብ ላይ ምግብ መደረብ ነው ስራቸው። ካልበላ ጭንቀት፣ የእነሱ ጭንቀት ሳልፈልግ ያስበላኛል። ጭንቀት ላኢላሃ ኢለላህ የሚያቀርቡት ብዙ አታዩኝም? ወፍሬ ተመለስኩኝ። ጀዛሁም ላሁ ኸይረን ወላሂ عندهم كرم للغاية إلا أنه ينقصهم شيء። ዓይባቸውንም ልናገር በትንሹም ቢሆን ምን ይጎላቸዋል? አሳይሮች የሉም እነሱ ዘንድ ጁስ የላቸውም። የአትክልት ሀገር ነው ይባላል፣ ያመርታሉ እነሱ ወደ ሸገር ነው የሚልኩት። ከዛ ውጭ ሐታ እዚህ አዲስ አበባ የሌለ ነገር አላቸው። የአሳ ሾርባ ብርዱ ጠቅ ሲያረገ ሄደ የአሳ ሾርባ ትጠጣለህ። ማሻአላህ ሙቀት ይለቅብሃል፣ ይወጣል ቢፈድልላህ ጀለ ወዐላ። አልሙሂም ወላህ ተራ ዐጀበን ዙሩ ኢኽዋነኩም ወለይሰ ለኸበሩ ከልሙዓየነ። ወንድሞቻችሁን ዘይሯቸው። የሚባለው ነገር እንደምትመለከተው አይደለም። ሄደ ስታይ ትለወጣለህ።
ወቢልአኸስ አንተ ያለህበትን ጸጋ ያስታውሳል። በተለይ በተለይ መስጅድ ሱና፣ የሱና መስጅድ ለራስህ ማንም ተሐኩም የማያደርግበት፣ በዚህን ሰዓት አዛን በል፣ በዚህን ሰዓት እቃም በል፣ እከሌ እንጂ እንዳይሰግድ፣ ሰፍል አወል ከኔ ኋላ እከሌ እንጂ እከሌ እንጂ እንዳይቆሙ፣ ምንጣፍ አንጥፎ እዛች ቦታ ላይ ሰገደ ዋ ሚል የለም። ወላህ ትልቅ የሆነ ጸጋ ላይ ነው ያላችሁት። ወላ ቱፈርጡ። ወንድሞች ቦታ ገዙ። የሻሸመኔ ወንድሞቻችን መስጅድም እንሰራበታለን አሉ፣ መድረሳም ይሆነናል አሉ። ለሴቱም ለወንዱም ቤቶቻቸውን እየሸጡ እዛ ሰፈር ገብተው መሬት እየገዙ ቤት መስራት ጀመሩ። ዕዳ ውስጥ እየገቡ የነበሩበትን ቀያቸውን ለቀው ወጥተው እዛ ሰፈሩ። ጴንጤዎች መጥተው ደርስ ጀመሩ። እዛ አስወጧቸው። ታጣቂዎች ናቸው፣ ምናምንቴዎች ናቸው፣ ዱላ ይዘው ይሰግዳሉ፣ ምናምን ይሆናሉ፣ ፊታቸውን ተሸፍነው ይገባሉ። ኧረ ምን ያልተባሉትን አስቆሟቸው። ሱብሓነላህ ያሉበት ሰቆቆን ያሉበት መከራ ይህ ነው ብያንላችሁ። ከመሆኑም ጋራ ብዛታቸው፣ ጥራታቸው፣ መተጋገዝ እርስ በራሳቸው፣ ዚያራ፣ ተፈቁድ፣ ሱብሓነላህ አላህ እንዳዘዛቸው ያደርጋሉ። ወላ ኡዘኪህም ዐለላህ አስአሉላህ ስብሓነሁ ወተዓላ። ሻሸመኔ ላይ ዳዕዋ ላይ የቆሙ ወንድሞችን አልጠቀስኳቸውም። እዛ አዋሳ ላይ ምንድነው ወላይታዎችን እንደጠቀስኩት ሻሸመኔ ላይ ወንድማችን አኽ ፋድል አቡ አነስ አብዱራሂም የዛው ቅርብ የሆነ ሰው ነው። فهو من عرق أوروميا سلفي صرف. وهكذا الشيخ خضر، شيخ خضر، الشيخ خضر የተባሉ ሰለፊ وعندهم علم، عنده علم ورجل كريم ታላቅ የሆኑ ሼኽ ናቸው። ሼኽ በስያሜ ብቻ አይደለም፣ እድሜው ከፍ ያለ በሙሉ ሼኽ ፉላን እንደሚባለው አይደሉም። ዕልም ያላቸው ሐቅን የሚናገሩ ሲነገረን እሳቸው የዶክተር ጀይላኒ ባልደረባ ነበሩ ይመስለኛል። የእሳቸውን እህት ነው ጀይላኒ የሚያገባው። አው እንደዚህ ቀረባ ሁላ አላቸው። የዛሬ 20 ዓመት ነው የተኮራረፉት። ጀይላኒ እኽዋኒ ነው ብለው እኛ ቁጭ ብለን አንዳንዴ ንግግሩን በምንሰማበት ሰዓት እሳቸው ሀጅር አድርገውታል። አላሁመ ባሪክ። እዛ መስጅድ ሳስተምር እኽዋኖቹ መጮህ ጀመሩ። መስጂዱ የህዝብ መስጂድ ነው። እነሱ መስጂድ አላቸው ማሻአላህ። እዛ የጀይላኒ ተማሪዎች አሉ። እዛው ግቢ ውስጥ እንደ ጎርፋ ነገር አለች። እዛ ሌላ ቦታ ተምረው መጥተው እዛ የሚኖሩ ዱሪዎች አሉ። ደረሶች አይደሉም፣ ወላህ ዱሪዎች። ጠዋት ጠዋት ደርስ ስሰጥ በዚህም በዚህም ድምጻቸውን ከፍ አድርገው ይቀራሉ። ቁርአን የሚቀሩት ሊላህ አይደለም፣ መረበሽ ነው የፈለጉት። እና እነዛን እሳቸው አልነበሩም፣ ክፍለ ሀገር ወጣ ብለው ነበር። ተደውሎ ተነገራቸው፣ መጡ። ወላህ ወቀጧቸው። የሚያመጡት ደሊል ስለ ዐሰብያ፣ ትግሬ አትበል፣ አማራ አትበል፣ ኦሮሞ አትበል፣ ኩሉና ለአደም ወአደም ምን ቱራብ። አላሁመ ባሪክ። በጣም ረጅም ሰዓት ነው የተናገሩት። ሁለት ቀን፣ አንድ ቀን ተናገሩ፣ ረብሻቸውን አልተውም። ሌላም ቀን ደገሙ። እንደዚሁ ስርዓት እስኪያስይዟቸው ድረስ። እና እነዚህ ሁለት ሰዎች ናቸው እዛ በዳዕዋ ላይ የቆሙ። ሌሎቹም በጣም እጅግ በጣም ምርጥ የሆኑ ወንድሞችን እዛ አገኘን፣ ዳዕዋ ላይ የቆሙ ብዙ ትግል ያላቸው። እንደዚሁም ደግሞ ለአንሳ አኻን አልፋድል አዋሳ ላይ ዳዕዋ ላይ የቆመ ወንድማችን አብዱላህ አቡ አሲያ፣ እሱም ሰለፊ አላሁመ ባሪክ። ወላሂ እጠራጠር ነበር ከነዚህ ጎሳ ሆኖ ሰለፊ ነው ሲባል እዛ ደማጅ ላይ ከምናውቃቸው የተነሳ ማለት ነው። ከዛ ሲመጡ የሚያርፉት ጀይላኒ ጋር ነው። ዳዕዋ የላቸውም፣ የታወቀ ነው።
እኛ ሳንወለድ በፊት እነሱ ደማጅ ላይ ነበሩ። ወጥተው ጀይላኒ ጋር ናቸው። ዳዕዋ ሰለፊያ እነሱ ዘንድ ሙሐረማ። ከዛ ይወጣሉ፣ እዚህ ነው የሚቀመጡት። እሱን የነካ አንገቱን ያጣል። እነዚህ ወንድሞቻችን بالأخص እነዚህ ሶስቱ፣ وهكذا هناك أخ ስሙን ረሳሁት፣ ከድሮ ጀምሮ ታጋይ ነው። ሌላም እንደዚህ ወደ ሀራር አካባቢ፣ ሌሎችም ወደ ናዝሬት፣ ወደ ድሬዳዋ እየመጣ ዳዕዋ የሚያደርግ ሌላ ልጅ አለ። ስሙን ረሳሁት። أسأل الله سبحانه وتعالى أن ينفعنا بما سمعنا። እነዚህ ሰዎች ምርጦች ናቸው፣ ያኒ ዳዕዋ ላይ የቆሙ ናቸው ለማለት ፈልጌ ነው። ወጀዛኩም ላሁ ኸይራን ወባረከ ፊኩም። ያልጠቀስኳቸው ልጆች ቅሬታ እንዳይሰማቸው ዑሙመን ነው የጠቀስኩት። ያኒ የነጠልኳቸው ልጆች ያው ዳዕዋ ላይ የቆሙትን ነው ለማለት የፈለግኩት። ወልሐምዱሊላህ ረብል ዓለሚን። ወሀከዛ ፊ ሩፍቀቲ አኺ አልፋዲል አቢል ሀይተም ሙስጠፋ ብን ኢብራሂም የአቡ አነስ ወንድም ተከትሎን የመጣው በቅርቡ ብኢዝኒላህ ጀለ ወዐላ ወላይታዎች ይንጋጋሉ ብዬ አስባለሁ። ቀስ በቀስ ይመጣሉ። ለድያፋቸው ተዘጋጁ። ይህንን ነው የምላችሁ። ካልተማራችሁ ይወስዱኛል። ሰላም አለይኩም።